ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንኳን ሰላም መጣችሁ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በእውነት ዛሬ የመጣሁት በዚህ ጉዳይ ነው ማለት ነው። በጣም ገርሞኝ ነው ማለት ያው ብዙ ልጆች በእርግጥ አውጥታችሁታል፣ ግን እንደው ከግርግር እንደው ከማራገብ አንድ part ብቻ ደግፈን አሁን እች ልጅ ናት ትክክል፣ እች ልጅ እውነቷን ነው፣ እሷ ተጎድታለች ወይም ደግሞ ባለፈው ትዝ ካላችሁ እሱን ነበረ ሀብታሙ ተጎድቷል፣ ሀብታሙ በእርግጥ በጣም ተጎድቷል፣ እንደዚህ ሆኗል፣ እንደዚህ ሆኗል እያልን ማራገብ በቃ ያው የሚያራግቡት የሚያራግባሉ፣ የምንሰማው ደግሞ እንሰማለን ማለት ነው። ጸጥ ረጭ ብለን ግን እንደው ከዚህ ከግርግር ጀርባ ምንድን ነው ያተረፍነው? ማለት እንደው አንድ ሰው እኮ የሆነ ነገርን ሲያይ መቼስ የሚገነዘበው ነገር አለ። ግን ምን ተማራችሁበት እስኪ? እና እኔ የተሰማኝን ግን ልንገራችሁ። ነገርየው መራገቡ እኛ ማለት ችግር አልጎደለብንም፣ ችግር ሞልቷን ሀገራችን ላይ። የጓዳችን ችግር ቢያንስ ራሳችን ብንፈታው መልካም ነበረ። ግን በሚያሳዝነው መልኩ እቼታችን አሁን እሷ ይሄን አረገልኝ፣ ይሄ ሆኖልኛል፣ ይሄ ሆኖልኛል ብላ ልታመሰግን ነው። አመጣጡን ራሱ ሰይፉን ሰምታችሁታልኝ። እንደውም እኔ በጣም ሲራገብ ጊዜ ነው ይቅርታ አድርጉልኝና ኢቢኤስ ምናምን ማየት ማለት አይመቸኝም ለራሴ ለግሌ እኔ አላይም ማለት ነው። እና ግን በጣም ሲራገብ ያው ተቆራርጦ ምናምን ሳየው ግን ቆይ እስኪ ከስሩ ከመሰረቱ ምንድን ሆኖ ነው ብዬ ባለፈው የልጅቷን አዳምጬ ነበረ። አሁን ደግሞ አብረው ሀብትሽም እሷን ባለችበት በአንድ ላይ ማለት ነው ያለውን ከነሽማግሌዎችም ጭምር አዳመጥኩኝና በጣም ገረመኝ። ምን እንደገረመኝ ታውቃላችሁ? እኛ እኮ ችግር አልጎደለብንም፣ ችግር ሞልቷል። የሀገራችን ችግር ቤተሰቦቻችን ዛሬ እንዲሆኑ ነገ እንዲሆኑ እንዲሆኑ ችግር ነፍ ነው እና እንደው ከምንም በላይ በእርግጥ የዚች ልጅ accident ነው ማለትም ያው እሷ ልታመሰግነው ነው፣ ኩላሊቱን ሰጥቶኝ ይህንን ውለታ ውሎልኛል ብላ እንግዲህ እሷ ልታመሰግነው ነው እንዳለችው ከሆነ የውስጣቸውን እግዚአብሔር ነው የሚያውቀው። ባለፈው ማየታችሁ ከሆነ ሰይፉ ላይ እኔ ይቅርታ አድርጉልኝና ጥሩ ስሜት አይሰማኝም። ባለፈው ምን ነገር እኔ ተለያይተው የሚኖሩ ሰዎች ግን ተገናኝተው ደግሞ የሆነ life ን ያሳልፋሉ። ስትፈልግ እሷ ቤት ይመጣል፣ ፎጣውን አንስተ በቃ አለ አይደለ የሆነ የሚደብር አይነት ነገር ያወራሉ። እና ጥሩ አይደለም። አንድ ሰው መለያየት የለበትም። በትዳር አብሮ መኖር አለበት። ያ እግዚአብሔር የፈቀደለት ሰው በትዳሩ ትዳር እንግዲህ እናትና አባትን ትተን አንድ አካል አንድ አምሳል የምንሆንበት ትልቅ ተቋም ነው። አክብረነው አንድ ላይ ልንኖርበት ይገባል። በምግባር በስርዓት ልጆች አሏቸው እነዛ በተለይ ማለት ነው። ልጆቻቸውን አርፎ ማሳደግ ሲገባቸው እንግዲህ በመካከል ያው እንደምናውቀው ብዙ አይነት ነገር ያጋጥማል። ተለያዩ እና መጥተው የመለያየትን ስብከት ሰበካችሁ ሲባል ጊዜ ነው እንግዲህ እስቲ ፍቅር ፍቅር የሚሆን ደግሞ ለካ እንዲህም አለ እንዴ ብለን እኛም wow እንድንል እነዚህን ልጆች ጋበዝኩኝ አለ ሰይፉ እንዳለው ከሆነ የውስጣቸውን የሁላችንም የኔን ውስጥ የሚያውቅ እግዚአብሔር ነው። ግን አሁን እኔ በእርግጥ ሽማግሌ አምጥተዋል። ግን እንዲታረቁ ደግሞ more መገፋፋት፣ በተረፈ ደግሞ እግዚአብሔር ነው አስታራቂ፣ እግዚአብሔር በመካከላቸው ይግባ። ግን እንዲህ በሜዳ የተዘረጋ ትዳር ግን አሁን ነገ ለመቀጠል በእርግጥ ሰው ብዙ ያወራል፣ እነሱ ዋናው ፍቅራቸው ነው። እግዚአብሔር ልቦናቸውን ይመልስ። ግን እንደው እኛ አሁን እዚህ እንኩትኩት ካለው ነገር ምንድን ነው የተማርነው? እኔ አሁን እዚህ ጋር ይሄ በጣም ይፋዊ ሆኖ የወጣውን ነገር እውነታው ምናምን በሚለው ነገር ያመጣሁትኝ እንጂ ግን እንደው በዩቲዩብ በቴሌ እንትን በዛ በቲክቶክም አንዱ ሴቱ ማለት ብዙ ተቆራርጦ ያው እኔ ዩቲዩብ ላይ ነው የማየው፣ ግን ተቆራርጦ ይመጣል ታውቃላችሁ። ዩቲዩበሮች እናንተ የምታመጡትን በማየት ነው እንጂ እንትን ነው ቲክቶክም normal የምጠቀምበት ነው እንጂ ብዙም 24 ሰዓት ወይም ደግሞ ጊዜዎችን ሸራርፌ የምገባበት የለኝም። Maybe በ3 ቀን በ4 ቀን ልገባ እችላለሁ፣ ቲክቶክ ላይ አልገባም ማለት ነው። ግን እንደው እንዲሁ ተቆራርጦ በዚህ በምታመጡት ግን ስትሰሩ ቪዲዮ ሳይ ግን በጣም የሚገርም ነው። በቃ የቤተሰብ የቤት ሚስጥር እንዳለ ዝርግፍ ነው አደባባይ ላይ። እንዴ ምን ነክቷችሁ ነው? እውነቴን እኮ ነው። እኔ ይህች ትንሽዬ ናት፣ ትንሽዬ ቻናል ናት። ግን እንደው የምታዩት እንደው የምታዩት እንደው የምትሰሙኝ እንደው ጓደኞቼ ሰው ምን እየሆነ ነው? ሚስጥሩን ገመናውን አውጥቶ አደባባይ ላይ እንደ የሚነገር እኮ ሰው የሚያስተምር ሚስጥር አለ። ለምሳሌ እኔ በትዳሬ አትርፌ ከሆነ ማለት አትርፌ ማለት ለምሳሌ የተበላሸባት ትዳሯ የተበላሸባት አንዲት ሴት ግን ትዳሯን መጠገን ችላ እኔ እኮ እንደዚህ እንደዚህ ብሎ fail አድርጎብኝ ነበረ፣ ግን ይህንን ይህንን ተጠቅሜ እግዚአብሔር ረድቶኝ ተስተካከለልኝ፣ ትዳሬ ተቃናልኝ፣ እኔ አንድ ምስክርነት የሰማሁትን ልንገራችሁና እኛ እዛ ግሩፓችን ማህበራችን ላይ የሰማሁት ነውና አንዲት እናት እልል በሉልኝ፣ በጣም እግዚአብሔርን አመስግኑልኝ፣ ትዳሬ፣ ልጆቼ በጣም ጭንቀት፣ በጣም ውጥረት፣ በጣም ችግር ላይ ነበርኩኝ። ግን እግዚአብሔርን ተማጽኜ ደግሞ ስለ ጠላቴ ሴራም ገብቶኝ ፊልሚያ ጀምሬ ስጾም ስጸልይ ስሰግድ ያ ሁሉ ተቀርፎ በቤቴ ሰላም ሰፍኗል። እስቲ እነ ሰይፉ ይሄን አምጡ። እስቲ እንደዚህ ያለ ነገር ሰውን የሚያስተምር፣ ሰው የሚማርበት፣ ከተሳሳተ ነገር የሚወጣበት የሚመለስበት ነገር እስቲ ስበኩን። እውነቴን እኮ ነው። እኛ በእርግጥ እውነት ለመናገር እርስ በርሳችን እኔ ያለኝን experience ለምሳሌ ያተረፍኩበትን ነገር ለአንዲት እህቴ share አድርጊያት እሷ ትድንበታለች ወይም ደግሞ ከዛ ልትገባበት ከነበረው ነገር ትወጣበታለች። ግን ይሄ በሚሊዮን የሚቆጠር ህዝብ የሚያይበት ቻናል የሰይፉ show ላይ አሁን ስንት ሚሊዮን ህዝብ ነው የሚያየው? ይሄ ሁላ ሚሊዮን ህዝብ ግን ሊማር ነው የሚገባው። በነገራችን ላይ እነዚህ ልጆች አሁን ተጋጩ፣ ተጣሉ፣ okay ነገ ይታረቃሉ፣ maybe እግዚአብሔር ይርዳቸው። ግን እኔ የተማርኩትን አንድ ነገር ልንገራችሁ። አንደኛ ነገር ሰውን የሚሰብር ነገር አለመናገር። ሁለተኛ ነገር ደግሞ አንድ ሰው ተቸገርኩኝ ሲል አሁን እህታችን more ሀፍትሽ በጣም አይምሮውን ያመመው ነገር ምንድን ነው ከተባለ እንዳለው ከሆነ እሱም ሰው ገጭቻለሁ ስላትኝ የሆነ እርሾ ነገርማ አላቸው መቼም። ግን ለምንድን ነው በስላሴ ብቻ ግን የጀመርኩትን እንጨርስላችሁና እሱ እንዳለው ከሆነ ማለት ነው በጣም የተቀየመው እሱ አካሉን ሰጥቷታል። I know አካልህን ሰጥተሃታል። Okay ግን እኮ ለበጎ ነው ያደረገው አይደለ? ይሄ ነገር እኮ ተጽፎልሃል እኮ እግዚአብሔር፣ በቃ እግዚአብሔር የሰጠህን ነው የሰጠኸው። ግን ደግሞ የሰጠንን መስጠት ያልቻልን ብዙ አለን እኮ። ሰው ታሞ እያየነ ግን እንዴ እኔ ብሰጣትስ እንዴ ነገ እኔ ምን ደግሞ ምን አውቀዋለሁ ብለን ቁጭ ያለን ሰዎች አለን። አንተ ደግሞ ከዛ አልፈህ አይ እሰጣታለሁ ብለህ ሰጥተህ ከዛም በፍቅር ገብተህ ከዛም ባሏ ሁነህ ሚስትህ ሁና እየኖራችሁ ነው። ስለዚህ more ያንን ነገር በእርግጥ የማይገዛም በእርግጥ ያው ማለት ደህና ገንዘብ ላለው ሰው maybe ሊገዛ ይችላልም ደግሞ የሚገዛንም ግን በቃ በነፃ ይሄን ያክል መስዋዕት ከፍለላታል። ግን እኔ ይቅርታ አድርጉልኝና ኩላሊቱን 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 የምትሉ ሰዎች ማለት ነው እንዴ ምን ችግር አለው? ለበጎነት ብሎ አድርጎታል። Okay አሁንም እንዲታረቁ ሁላችሁም በቻላችሁት መጠን በሀሳብም አስተያየት መስጫ ላይም ስትሰጡ በቃ ተስማሙ የሚል ነገር፣ ሁለተኛ የሚሰብር ነገር አለመጻፍ። ውሸታም ናት፣ ሌባ ናት፣ እንዴ በጣም ነውር ነው እውነት። እቺ ልጅ አሁን ትናንት ራሷን አጥፍታ ቢሆን ምን ትላላችሁ? ደግሞስ እሺ ልጅቷ እኮ አልፈልግም ብላ ሌላ ወንድ ላይ አላየህ ናት። ይሄው ተጎንብሳ ይቅርታ እየለመነች ይቅርታ እየጠየቀችው ነው። እሱም ደግሞ ያቄመበት ነገር አለው፣ እውነት አለ። እሱም ጋር እውነት አለ፣ እሷም ጋር እውነት አለ። በነገራችን ላይ ግን እኛ የመፍረድ ስልጣን የለንም። ፍርድ የእግዚአብሔር ነው እንጂ አሁን እሱ ላይ እውነቱ ምንድን ነው? ያኔ እሷ ብር አይደለም፣ ገንዘብ አይደለም፣ ሳንቲም አይደለም፣ ትልቅ ነገርን ተቸግራ ሰጥቷታል። እግዚአብሔር ይስጠው ለዛ ውለታው። ግን ሰው ደግሞ ሲያደርግላችሁ አድርጉልኝ ይላልም። ስለዚህ ይሄ ልጅ ያንን አደረገላት፣ ያንን ስጦታ ሰጣት፣ እግዚአብሔር ይስጠው። ግን ደግሞ እሱም በችግሩ ጊዜ ሰው ሲገጭ ተወጣው፣ ችግርህን ተወጣው፣ እንደዛ ሳይሆን ባለሽ በአቅሟ መርዳት ነበረባት። አዎ ይሄ ግልጽ ነው። ግን እሷ የቀልድ ነው የመሰለኝ አለች። በቃ አለቀ እንዴ። ልጅቷን በእውነቱ እኔ ሁለታቸውም ይቅርታ አድርጉልኝ፣ ሁለታቸውም እሱ ነው ትክክል፣ እሷ ናት ትክክል አይደለም። እኔ አንደኛ ነገር የሚፈርድ እግዚአብሔር ነው። ሁለተኛ ነገር ደግሞ ከሁለታቸውም ጎን ነው መሆን ያለብን። ምክንያቱም ትልቅ ተቋም ነው፣ መፍረስ የለበትም። ደስ የሚለው 80 አላወረዱም። ስለዚህ 80ቸውን ስላላወረዱ እግዚአብሔር ሰው በሰዎች ላይ አድሮ ሰዎችን ልኮ በሰላም ወደ ትዳራቸው እንዲመለሱ ሁላችሁም መጸለይ ነው። እግዚአብሔር ይርዳቸው። ትዳር ማለት እኮ ትልቅ ነገር ነው፣ ትልቅ ተቋም ነው። ግን እንደው እኛ ከማራገብ የተረፈ ምንድነው የተማርነው ከተባለ እኔ ባልኳችሁ መሰረት እኔ ግን የተማርኩትን ስነግራችሁ በድጋሚ ማለት ነው። አንደኛ ነገር ሰውን የሆነ ነገር እንኳን ሲል side effect የሆነ ማለት በቃ ጫና አለመፍጠር። ጫናው ምንድን ነው ብትሉኝ፣ አሁን እሱ more ያቄመበት ነገር እንዳለው ከሆነ ግን ውስጡ የተመረዘ ይመስላል። ምሕረቱን ያምጣለት እና እንዳለው ከሆነ ግን ምንድን ነው የሚለው? እኔ በዛ ሰዓት መኪና እንደዚህ ተጋጨውኝ፣ እንደዚህ ችግር ደረሰብኝ፣ ሰው ተገጨብኝ ባልኩኝ ሰዓት እሷ ልትረዳኝ የወንድሟንም ስልክ ጠይቄም፣ ወይኔ ድምፅ ገባ፣ የወንድሟንም ስልክ ጠይቄም ስልክ ልትሰጠኝ አይደለም ራስ ትወጣው ራስህ እዛው ቻለው አለችኝ ነው ያለው። ስለዚህ እኔ እዚህ ጋር የተማርኩት ነገር አንዳንዴ ሰዎች ደውለው የሆነ የቸገራቸውን ነገር እኔ እንዲቸገረኝ እኔ እንዲደረሰብኝ ሲሉና አደል ምናምን ብለን አላግጠን ማለፍ ወይም ደግሞ አይ በቃ እዛው እንዴ ራስሽን ቻይ ምናምን ማለት ሳይሆን ውይ እህቴ ምን ገጠመሽ? ምንድነው? አይደለም የትዳር አጋር እንደው sister እንደዚህ እንደው የ social media ጓደኛ እንኳን ብሎ እንደው የሰፈር ጓደኛም ብሎ እንደው ማንም ይሁን even ጓደኛቸው አይሁን ከሆነ ማህበር ላይ ወይም ደግሞ ከሆነ group ላይ ቁጥራቸውን ወሰደ እንግዲህ ወይም በዩቲዩብ ወይም ደግሞ በማህበር ወይ የሆነ ቦታ ላይ ድምጻችሁን ሰምቶ የተናገራችሁት ነገር ደስ ብሎት okay እች ልጅ ጋር ብቀርብ ታጽናናኝ ይሆናል፣ ለቸገረብኝ ነገር መፍትሄ ደግሞ ከእግዚአብሔር ነው። ግን ሰው ደግሞ እግዚአብሔር ደግሞ በሰው ላይ አድሮ ነው እንጂ ራሱ ወርዶ አይደለም የሚሰራው። ስለዚህ እኛ ኃጢአታችን ስለበዛ ነው እንጂ ኃጢአቱ ያልበዛበት ሰው እኮ ይደረግለታል ብዙ ነገር። እና ዛሬ መምህር ተስፋዬ የለቀቀውን ገጠመኝ ሰምታችሁ ከሆነ ማለት ነው፣ ያው እኔ ጓደኞቼ ዘመዶቼ ያው በዚህ የምታውቁት ስለሆነ ማለት ነው። እና ሰምታችሁ ከሆነ አንዲት ሴት ባሏና ልጇ በመኪና ገጠር ሲሄዱ አጋጣሚ ያረፉባት የዛሬ 10 ዓመት አካባቢ ማለት ነው። እና ያቺ ሴት ምንድን ነው ያደረገችው? ሱባኤ ገብታ ስትጸልይ እመቤቴን እኔ እንግዲህ ወዳጄ፣ ዘመዴ፣ ጓደኛዬ፣ ሁሉ ነገሬ አንቺ ስለሆንሽ አንቺ ጓደኛ ሁኚኝ ብላ አንድ አመት ከመስከረም እስከ መስከረም ድረስ ጸለየች። ከመስከረም እስከ መስከረም። ያቺ ሴት ታዲያ ምንድን ነው መብርሃን አብራት ናት ለካ። እና ብዙ ተአምር ነገር ታደርግላታለች። ለእሷ ግን ለምደዋለች። እንግዲህ 9 ዓመቷ ማለት ነው። እመቤቴ አብራት ናት። ምንም ምንም ሲሆን ለምደዋለች። እና የሆነ ገጠመኙን አዳምጡት። በዚሁ አጋጣሚ ጋብዣችኋለሁኝ። እና አሁን ያችን ሴት ብሎ ደግሞ ያነ ሰውዬ ሂዶ ነው እንግዲህ ያ ገጠመኝ የተሳካለት። ያው አዳምጡት ልጋብዛችሁ በዚሁ አጋጣሚ። እና ግን ምንድን ነው እግዚአብሔር በሰው ላይ አድሮ ነው ደግሞ ለተቀደሰ ሰው። የዛችን ሴት ያነሳሁበት ምክንያት ወዲያ ወዲህ ለማድረግ ፈልጌ ሳይሆን ያቺ ሴት አሁን እመቤቴ በአካል ነው የምትገልጽላትኝ። Even አይደለም ለራሷ ይቅርና ለሰው እንኳን አይ ችግር የለውም፣ ያንን ጴንጤ እንዴት እንደመለሰችው ሰምታችኋለኝ። አይ ችግር የለውም እመቤቴ አብራ ናት፣ ልደትዬ ትገልጽልሃለች ነው ያለችው። በልደታ ቀን ይወለድ በማን ቀን ይወለድ አታውቅም ያቺ ልጅ፣ ግን እመቤቴ አብራት መኖሯ ነው ምክንያት ምስጢሩ ማለት ነው። እና ለተባረከውና ለታደለው አመት ሙሉ ጸልያ ጓደኛ ሁኚኝ ብላትኝ ይህንን ብታደርግላት ለእግዚአብሔር የሚሳነው ነገር ስለሌለ አሁን ያቺ ልጅ በአካል መብርሃን ታነጋግራታለች። ይህ እንግዲህ መባረክ መታደል ነው። እኛ ግን ኃጢአተኞች በደለኞች ስለሆነ ዓለማዊ ስለሆነ ማን ነው የሚያግዘን? በሰው ላይ አድሮ ነው። ስለዚህ አንዷት እንኳን መጥታ እንዴ እህትዬ እባክሽ አግዥኝ፣ እኔ እንደዚህ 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 ነበረ ህይወቴ እና በቃ አሁንም በፈተና ላይ ነኝ። ስለዚህ ይህንን ነገር እንዴት ልወጣው እንዴት ላድርገው ስትል በ polite መቀበል ነው። ከቻልን የምንችለውን ያክል መስዋዕት መክፈል ነው። ምን ችግር አለው? እንደ እግዚአብሔር ለኛ ክርስቶስ ለኛ ስንት መከራ ከፍሎልን የለም እንዴ? ምን ሆነን ነው ቅን መሆን ያቃተን? ምን ሆነን ነው ጠማማ ምን ሆነው? በተለይ ደግሞ እዚህ እንደዚህ አይነት ቪዲዮ የምትሰሩ ልጆች ደግሞ ማለት ነው ለምንድን ነው አንድን ሰው ጨፍጭፋችሁ ጨፍጭፋችሁ ያቺ ልጅ አሁን ራሷን ብታጠፋ እሺ፣ ልጁስ ራሱን ቢያጠፋ እሺ፣ እንዴ ነውር አይደለም እንዴ? እግዚአብሔር እኮ አይወደውም። እና በእውነት ነገ የሚጸጽተንን ስራ አንስራ እህቶቼ፣ እውነቴን ነው። እኔ ነገ የሚጸጽተኝን ስራ ከሰራው ነገ ያጸጽተኛል ወይኔ ብለን ወደኋላ ደግሞ ዛሬ already ዛሬ አልፏል። ዛሬ ነገ ማምጣት አይቻልም። ስለዚህ ልጅቷን የጨፈጨፋችሁ በእውነቱ ይቅርታ ብላችሁ ቪዲዮ ስሩ፣ ትዕዛዝ ነው። እውነት በጣም ነው ያሳዘነችኝ እቺ ውሻ እችን ትሴ። ኧረ ኪዳነ ምሕረት ተው አትሳደቡሽ፣ ነውር ነው። ስድብም ደግሞ ከአንደበታችን የሚጠበቅም አይደለም እና አንሳደብ። ታሪኩ ግን የሚያስተምረው ሰውን መጉዳት እንደሌለብን፣ ማንም ሰው በምንም አይነት ነገር ውስጥ ቢሆን ያንን ሰው አይዞህ በርታ ብለን ልናወጣው ልናበረታው እንጂ የሚገባው ልንወርድበት ልናሸማቅቀው አይገባም ባይ ነኝ። እና ይህንን ለማለት ነው። በተረፈ እንግዲህ እግዚአብሔር ሁላችንም ልቦናችንን ማስተዋሉን ያድለን። አመሰግናለሁ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አስተያየት ደግሞ እቀበላለሁ ማለት ነው፣ ጻፉልኝ። እናም ደግሞ በአስተያየት በ comment በ share በ like ለምታበረታቱ ከልብ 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 አመሰግናለሁ። ሰላም ሁኑልኝ። በቀጣይ ቪዲዮ እስክንገናኝ